ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ቁጣ የሰው ልጅ ተፈጥሯዊ ባህሪ ከመሆኑ አንጻር ሊወገዝ ወይም ሊወደስ የሚችለው ከሚያስከትለው ውጤት አኳያ ነው። ሲቆጣ ቁጣውን መቆጣጠርና መግታት የቻለ ባህሪው ይወደሳል። ሲቆጣ ራሱን መቆጣጠር የተሳነው ከሚያስከትለው ጥፋት አንጻር የቁጣ ባህሪው ይወገዛል። ኢስላም ሰዎችን ያዘዘው እንዳይቆጡ ሳይሆን ቁጣቸውን ሳይቆጣጠሩ በእርሱ እንዳይነዱ ነው። በሸሪዓው ሚዛን አእምሯቸውን የቁጣ ስሜታቸው መሪ እንጂ ተጎታች እንዳያደርጉ ነው። ሁሌም ተከታዩን የአላህ ስብሓንሁ ወተዓላ ቃል እንዲያስታውሱ ነው። አላህ ስብሓንሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም።
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። ለእነዚያ በድሎትም ሆነ በችግር ለሚለግሱት ቁጭትንም ገቺዎች ከሰዎችም ይቅርታ አድራጊዎች ለሆኑት ተደግሳለች። አላህም በጎ ሰሪዎችን ይወዳልና። ሱረቱ አሊ ዕምራን አንቀጽ 133 እስከ 134። በሌላም አንቀጽ
خذ العفو وأمر بالعرف وأعرض عن الجاهلين።
ገርን ጠባይ ያዝ፣ በመልካምም እዘዝ፣ ባለጌዎቹንም ተዋቸው። ሱረቱል አዕራፍ አንቀጽ 199። የሰዎችን ባህሪ በቻልከው ልክ ለማስተናገድ ሞክር፣ በበጎም እዘዝ፣ ቂላቂሎችን ግን ገለል በላቸው ነው የአንቀጹ መልእክት። በሌላም እንዲህ ይላል፣
ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم።
መልካሚቱና ክፉይቱም ጸባይ አይስተካከሉም። በዚያች እርሷ መልካም በሆነችው ጸባይ መጥፎይቱን ገፍትር። ያን ጊዜ ያ ባንተና በእርሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል። ሱረቱ ፉሲለት አንቀጽ 34። ኢብኑ ዓባስ ረዲየላሁ ዐንሁ እንዳስተላለፉት ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል። ለአሸጅ ኢብኑ ቀይስ እንዲህ ብለውታል። አላህ የሚወዳቸው ሁለት ባህሪያት አሉ። እነርሱም ታጋሽነትና እርጋታ ናቸው። ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት አንድ ሰው የአላህን መልእክተኛ ዐለይሂ ሰላቱ ወሰላም ይምከሩኝ አላቸው። አትቆጣ አሉት። ደጋግሞ ምክር ጠየቃቸው። እርሳቸውም አትቆጣ በማለት ደጋግመው መለሱለት። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል። ብርቱ ማለት ታግሎ የሚጥል ሳይሆን በቁጣ ጊዜ ራሱን የሚቆጣጠር ነው። ቡኻሪና ሙስሊም ዘግበውታል። ዑበይድ ኢብኑ ዓብዱራህማን ረዲየላሁ ዐንሁ እንዳስተላለፉት አንድ ሰው የአላህን መልእክተኛ ዐለይሂ ሰላቱ ወሰላም ይምከሩኝ ሲል ጠየቃቸው። አትቆጣ በማለት መከሩት። በዚህ ጊዜ ቁጣ የክፋቶች ሁሉ ቋት የሆነ ያክል ተሰማኝ። አሕመድ ዘግበውታል። ሰልማን ኢብኑ ሰዓድ ረዲየላሁ ዐንሁ እንዳስተላለፉት ሁለት ሰዎች ከነቢዩ ዐለይሂ ሰላቱ ወሰላም አጠገብ ተሰዳደቡ። አንደኛው በጣም ተቆጣ፣ ጅማቱ ተገታተረ። ነቢዩ ዓለይሂ ሰላቱ ወሰላም አዩትና ቢላት ቁጣውን የምታበርድለት ቃል አውቃለሁ፣ እርሷም ከተረገመው ሸይጣን በአላህ እጠበቃለሁ ወይም አዑዙ ቢላሂ ሚነ ሸይጣን ረጂም የምትለው ቃል ናት አሉ። አንድ ሰው ወደ ሰውየው ሄደና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሁን ምን እንዳሉ ሰምተሃል አለው። አልሰማሁም አለ። ቢናገራት ቁጣውን የምታበርድለትን ቃል አውቃለሁ፣ እርሷም ከተረገመው ሸይጣን በአላህ እጠበቃለሁ የምትለዋ ቃል ናት ብለዋል አለው። ሰውየውም እብድ መስዬ ታየሁን አለ። ቡኻሪና ሙስሊም ዘግበውታል። ይህ ሰው የተናገራት ቃል በቁጣ ሰበብ የፈጸማት ስህተት ናት። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንኳን ምክር መቀበል እስኪያዳግተው ድረስ በቁጣ ራሱን መቆጣጠር ተስኖታል። ይህም በመሆኑ በርካታ ዓሊሞች ይህ ሰው ሙናፊቅ እንደነበር ወይም በዚህች ቃሉ ሙናፊቅ እንደሆነ ተናግረዋል። ቲርሚዚ ባሰፈሩት ዘገባ እንደ ተወሳው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አዋጅ! ቁጣ በሰው ልጅ ልቦና ውስጥ ያለ ረመጥ ነው። አንድ ሰው ሲቆጣ አይኑ እንዴት እንደሚቀላና ደም ስሩ እንዴት እንደሚገታተር አታዩምን? እንዲህ አይነት ስሜት የተሰማው ሰው ወደ መሬት ይጠጋ አሉ። ያው ቁጣው ይበርድለት ዘንድ ይቀመጥ ማለታቸው ነው። ይኸውም የነበረበትን ሁኔታ ይቀይር እንደማለት ነው። አልሐሰን ቁጣን አስመልክተው ሲናገሩ እንዲህ ብለዋል። የአደም ልጅ ሆይ፣ በተቆጣህ ቁጥር ትዘላለህ፣ ምናልባትም ስትዘል እሳት ውስጥ ልትወድቅ ትችላለህ። ኸይሰማህ እንዲህ ብሏል። ሸይጣን እንዲህ የሚል ይመስላል፣ የሰው ልጅ እንዴት ሊያሸንፈኝ ይችላል? ሲደሰት እመጣና ከልቦናው ላይ እሆናለሁ፣ ሲቆጣም ከልቦናው ላይ እሰፍራለሁ። ዑመር ኢብኑ ዓብዱልዓዚዝ ለአንድ ባለሟላቸው እንዲህ ሲሉ ጽፈዋል። አንድን ሰው በተቆጣህበት ሰዓት አትቅጣው፣ ቁጣህ እስኪበርድ ድረስ እሰረው። ቁጣህ ሲበርድ ከእስር አውጣውና በጥፋቱ ልክ ቅጣው። ከ15 አለንጋ በላይ ግን አታስበልጥ። ዓሊ ኢብኑ ዘይድ እንዲህ ብሏል። አንድ የቁረይሽ ሰው ዑመር ኢብኑ ዓብዱልዓዚዝን አግባብ ያልሆነ ነገር ተናገራቸው። ዑመር ለረጅም ጊዜ አንገታቸውን ደፍተው ቆዩና እንዲህ አሉ። ሸይጣን በስልጣን ክብር ስሜት እንዲያበሳጨኝና እንድቀጣህ አንተም ነገ በዕለተ ቅያማ ካሳ እኔ እንድታገኝ ፈልገህ ነው። አንድ ሰው ዑመር ኢብኑ ዓብዱልዓዚዝ አንተ ሙናፊቅ መሆንህን እመሰክራለሁ አለ። እርሳቸውም ምስክርነትህ ተቀባይነት የለውም አሉ። አላህ ስብሓንሁ ወተዓላ ተቆጥተው ራሳቸውን መቆጣጠር ከማይችሉ ሰዎች አያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.